የነቢዩላህ ሉጥ ዓለይሂ ሰላም ታሪክ ክፍል 1። መልእክተኞቻችንም ሉጥን በመጡ ጊዜ በእነሱ ምክንያት አዘነ፣ ልቡም በእነሱ ተጨነቀ። ይህ ብርቱ ቀን ነው አለ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ።
ውድ የተከበራችሁ የተወደዳችሁ የሙነጃ ቻናል ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሁላችሁንም ሰላም ብያለሁ። ኢንሻአላህ በተከታታይ እየቀረበ ያለው የነቢያቶች ታሪክ ዛሬም እንደቀጠለ ነው። ቀጥላ ወደ ፕሮግራም ይገባለሁ። የነቢዩላህ ሉጥ ዓለይሂ ሰላም ታሪክ ክፍል 1። ሉጥ በለጋ ወጣት መልኩ የመጡትን መላኢኮች ወገኖቼ ይጎዱብኛል፣ ያስከፋብኛል ብለው ሰጉ። መላኢካ ይሆናሉ ብለው ፈጽሞ አልጠረጠሩም ነበር። በበርካታ የቁርአን አንቀጾች እንደተገለጸው የተመሳሳይ ጾታ የወሲብ ግንኙነት በሶዶም ህዝቦች መካከል ተንሰራፍቶ ነበር። ህዝቦቹም ወደ እርሱ እየተጣደፉ መጡ። ከዚህም በፊት መጥፎ ስራን ይሰሩ ነበር። ህዝቦች ሆይ፣ እኚህ ሴቶች ልጆች ናቸው፣ እነሱ ለእናንተ ይልቅ በጣም የጸዱ ናቸው፣ አግቧቸውም። አላህንም ፍሩ፣ በእያንዳንዳችሁም አታሳፍሩኝ። ከእናንተ ውስጥ ቅን ሰው የለምን? አላቸው። ሁድ 78። አንዳንድ የቁርአን ተንታኞች እንደገለጹት ሉጥ ዓለይሂ ሰላም ለሰዎቹ ያቀረቡላቸው ሴቶች የራሳቸው ልጆች አልነበሩም፣ የህዝቦች ልጆች እንጂ። ምክንያቱም ሉጥ ዓለይሂ ሰላም ሁለት ሴት ልጆች ብቻ ነበሯቸው። የሶዶም ህዝቦች መልስ ግን እንዲህ የሚል ነበር። ከሴቶች ልጆችህ ለእኛ ምንም ጉዳይ የለንም፣ አንተም የምሻውን በእርግጥ ታውቃለህ አሉት። በእናንተ ላይ ለእኔ ኃይል ቢኖረኝ፣ በእናንተ ላይ እኔ ኃይል ቢኖረኝም ወይም ብርቱ ወገን ብጠጋ ኑሮ የምሰራውን በሰራሁ ነበር አላቸው። ሉጥ ሆይ፣ እኛ የጌታህን መልእክተኞች ነን። ህዝቦችህ ወደ አንተ በከፋ አይደርሱብህም። ቤተሰቦችህንም ይዘህ ከሌሊት በከፊል ውጣ፣ ከሌሊቱ በከፊሉ ውጣ ሂድ። ከእናንተም አንድም ወደ ኋላ አይገለጥም ሚስትህ ብቻ ስትቀር። እነሆ እርሷን ወይም እነርሱን የሚያገኛቸው ስቃይ ያገኛታልና ቀጠሯቸው እነሆ ቀጠሯቸው አንገቷ ላይ ነውና ንጋቱ ቅርብ እንደ አይደለምን አላቸው። ሁድ 79 እስከ 81። ትእዛዛቸውም በመጣ ጊዜ ከተማይቱን ላይዋን ከታችዋ አደረገን፣ ገለባበጥናት። ተከታታይም የሆነን የሸኽላ ድንጋይ በእርሷ ላይ አዘነብን። ከጌታህ ዘንድ ምልክት የተደረገባት ስትሆን አዘነብናት። እርሱም ከበደለኞቹ ሩቅ አይደለም። ሁድ 82 ከ83። የመለኮታዊ ቅጣት አይቀሬነትና መንዣበብ አልሐጅር ምዕራፍ ላይ ከገጽ 47 እስከ ገጽ 85 ባሉት አንቀጾች በዝርዝር ተቀምጧል። ፀሐይ ስትወጣ በአስፈሪ ድምፅ የጀመረው የሉጥ ህዝቦች ቅጣት የድንጋይ ዝናብ።
የድንጋይ ዝናብ አስከትሎ መምጣቱንም ቁርአን ይተርካል። አላህ ሱብሓነሁ ወተዓላ የሉጥ ህዝቦችን ቅጣት ከተረከ በኋላ እንደሚከተለው ያስጠነቅቀናል። በዚህ ውስጥ ከተመልካቾች በእርግጥ መገምገሚያቸው አሉበት። እነሱም ከተማይቱ በቀጥታ መንገድ ላይ ናት። በዚህ ውስጥ በእርግጥ ለምዕመናን መገለጫ አለ። አልሂጅር 75 እስከ 77። የፍርሃት ስሜቱን በወንዶች ላይ በማርካትና በሌሎች አስቀያሚ ተግባራት የተጣመዱት የሉጥ ህዝቦች ከባድ ቅጣት እንደሚመጣባቸው በተደጋጋሚ ቢነገራቸውም መስሚያ አልነበራቸውም። ጊዜው ደርሶ ቅጣቱ መጣ። አላህ ሱብሓነሁ ወተዓላ መጀመሪያ በጣም አስፈሪ ድምፅ አሰማቸው። ቀጥሎ መላኢኮች አገሪቱን ከላይ ወደ ታች ገለበጧት። በላያቸው ላይ ድንጋይ ዘነበባቸው። በሰው ልጅ ታሪክ ውስጥ ባልታየ ዘግናኝ ቅጣት ጠፉ። ምድር አይታው የማታውቀውን መቅሰፍት ወደሙ። መጪዎቹም ህዝቦች እንዲማሩ መልእክት ተተወላቸው። በእርግጥ ለሚያስቡ ሰዎች ከእርሱ ግልጽ ምልክትን ተወልን አስቀረን። አል አንከቡት 35። የወደመችው አገር ቅሪቷ ከሰማይ የወደቁ ድንጋዮችና የሚፈሱ ጥቁር ወንዞች ለተገሳጸ ለተተወ ምልክቶች መሆናቸውን የአንቀጹን ተንታኝ ምሁራን ይናገራል። የሰይድና ሉጥ ዓለይሂ ሰላም ሚስትና ልጆቻቸው። ሉጥ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ለመልእክተኝነት ሲመርጣቸው ፈትዋ ከምትባል እመቤት ጋር ተጋብተው ይኖሩ ነበር። በመልእክተኝነታቸው አመነች። ከ20 ዓመት በኋላ ከዚህ ዓለም በሞት ተለየች። ከእሷ በኋላ ዋሂል የምትባል ሴት አገቡ። ዋሂል ሙናፊቅ መሆኗን ያወቁት ዘግይተው ነበር። የወገኖችን ክህደትና አመፅ አይታ እንዳላየች ታልፍ ነበር። ይባስ ብላ የሶዶሞችን በሉጥ ዓለይሂ ሰላም ላይ መነሳት የሚስጥር መረዳት ጀመረች። መላኢኮች የሉጥ ህዝቦችን የማጥፋት ኃላፊነት ተሰጣቸውና በሚማከር ተከትለው ሰውነትና መልክ ወደ ሉጥ ቤት በመጡበት ሌሊት ዋሂላ ተቻኩላ በመሄድ ለወገኖቿ ነገረቻቸው። ሉጥን ዓለይሂ ሰላም ልታዋርዱትና አንገታቸው ልታስደፋ ፈጠነች። ውጤቱ ግን ተያይዞ መጥፋት ሆነ። ሉጥ ዓለይሂ ሰላም ሁለት ሴት ልጆች ነበሯቸው። የአባታቸውን ነብይነት አምነው ተቀብለው ነበር። አላህ ሱብሓነሁ ወተዓላ የሉጥ ህዝቦችን ቀጣ ካመኑት ሰዎች ጋር። አባታቸውን ተከትለው ሶዶምን ለቀው ወጡ። ከመጣው መለኮታዊ ቅጣት ዳኑ። በመጨረሻ አባታቸውን ተከትለው ወደ ኢብራሂም ዓለይሂ ሰላም አመሩ። ኢብራሂም ዓለይሂ ሰላም ከህዝቦቻቸው ውስጥ ለሁለት አማኞች ዳሯቸው። የሉጥ ዓለይሂ ሰላም ህዝቦች አሳፋሪ ድርጊቶችንና የመጥፋታቸውን ምክንያት፦ ጣዖታትን ማምለክ፣ የፍትወት ስሜታቸውን በወንዶች ላይ ማርካት። ኢብን አባስ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሰምተው ባስተላለፉት ሐዲስ የሉጥ ህዝቦችን ድርጊት ሲፈጽሙ ያገኛችሁትን ሰው አድራጊውንም ሆነ ተደራጊውን ግደሏቸው። ትርሚዚ አልሁዳ 24 1456፣ አቡ ዳውድ አልሁዳ 28 4462 ብለዋል። በሌላ ዘገባው መልእክተኛው ሶለላሁ ዐለይሂ ወሰለም ሶስት ጊዜ በመደጋገም እንዲህ ብለዋል። የሉጥ ህዝቦች ድርጊት የፈጸመ ሰው የተረገመ ይሁን። አሕመድ አል 37። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አስቀያሚ ድርጊት የሚፈጽሙ ሰዎች የሚገጥማቸውን አሳማሚና አስፈሪ ሁኔታ በመግለጻቸው ያስጠነቅቁናል። ከእኔ ህዝቦች ውስጥ የሉጥ ህዝቦችን ድርጊት እየፈጸመ የሞተ ሰው ከእነሱ ጋር እንዲቀሰቀስ አላህ ወደ እነሱ ይወስደዋል። አሱዩጢ አልጀምዒ ሶጊር ጁዝ 2 181። ማሊክ ኢብን ዲናር ስለዚህ ጉዳይ እንዲህ በማለት ተናግረዋል። ካለፉት ህዝቦች ውስጥ በዚህ ድርጊት አንድም ህዝብ አልቀደማቸውም። ምድር ላይ መጀመሪያ የጀመሩት የሉጥ ህዝቦች ነበሩ። ይህንን ከሰው ልጅ ተፈጥሮ ጋር የሚያጋጭ ድርጊት የሚፈጽሙ ሰዎች ለአላህ ቁጣና ቅጣት ይጋለጣሉ። አላህ ሱብሓነሁ ወተዓላ ለሰው ልጅ የፍትወት ስሜት የሰጣቸው እንዲዋለዱና እንዲባዙ ነው። ይህንን ተፈጥሯዊ ስሜት ከዚህ ዓላማ ውጭ ለመጠቀም መሞከር ድንቁርና እና ማፈንገጥ እንጂ ሌላ ሊባል አይችልም። ሰው በእንደዚህ አይነት አስቀያሚ ስራዎች ከእንስሳት እንኳን ወደ ባሰ የዝቅጠት ደረጃ ይወርዳል። ግብረ ሰዶምና ግድያ። አመፀኞች የሉጥ ህዝቦች አንድ ሰው መግደል ሲፈልጉ እስኪሞት ድረስ ግብረ ሰዶም እንዲፈጸምበት ያዛሉ። ካሰቃዩት በኋላ ለሞት ይዳርጉታል። ሶዶሞች የአመፁ ድርጊቶቻቸውን እንደ ዝና ማውራት ልማዳቸው ነበር። ራሱን ካቆሸሸ ድርጊቶች የሚጠብቀን ሰው ነውር እንደሰራ ይቆጠር ነበር። ድንጋይና ጠጠሮችን ይዘው ከመንገዱ ዳር ይቀመጡ ነበር። አልፎ በሚሄድ ሰው ላይ ሁሉ ይወረውራሉ። እንግዳ ከሆነ ይሰድቡታል፣ ይቀልዱበታል። ለሐሜት ልዩ ፍቅር ነበራቸው። ወሬ ማናፈስ እጅግ በጣም ይወዱ ነበር። ስስታቸው ከልክ ያለፈ ነበር። መስጠት አይወዱም። የሉጥ ህዝቦች ከደረሰባቸው ጥፋት ትምህርት የመቅሰም አስፈላጊነቱን አላህ ሱብሓነሁ ወተዓላ ነግሮናል። በእርግጥ ለሚያስቡ ሰዎች ከእርሱ ግልጽ ምልክትን ተውን ወይም አስቀረን። አልአንከቡት 35። ቅሪታቸው እስከ ምጽዋት ድረስ መመሪያ ሆኖ ይኖራል። የሉጥ ሐይቅ የሚደነቅ ባህሪ ያለው አስታዋሽ ምልክት ነው። ያንን ክስተት ያስተናገዱበት በሐይቁ ዙሪያ ያለው መሬት ከርስ ምድራዊ ሁኔታ ትኩረት የሚስብ ተአምር ነው። ሐይቁ ከባህር ወለል በታች 400 ሜትር ርቀት ዝቅ ብሎ ይገኛል። ይህ ማለት የሐይቁ ከፍተኛ ጥልቀቱ ከባህር ወለል በታች 800 ሜትር ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ የሉጥ ህዝቦችን የዝቅጠት ደረጃ ለማሳየት የተጠቀመበት ይመስላል። ሐይቁ ሌላም ልዩ ባህሪ አለው። የጨዋማነት መጠን 50% ይደርሳል። በዚህም ምክንያት አሳዎችና አትክልቶች በውስጡ መኖር አይችሉም። በዚህ የተረገመ ቦታ ሕይወት ያለው ነገር አለመኖሩ በራሱ ሌላው ማስጠንቀቂያ ነው። ሙት ባህር የሚል ሌላ መጠሪያ አለው።
እነዚያ የተረገሙ ሰዎች የኖሩትን የተከበረውን ቁርአን የተነገረለት ክስተት የተፈጸመባቸው ከ81 ዓመተ ዓለም በፊት እንደነበር ተረጋግጧል። ከተማዋ በአላህ ቁጣ በመሬት ተዋጠች። ሐይቁ ከሰል መሰለ። በዙሪያው የሚገማ ሽታ ይፈልቃል። ሐይቁ በተለያዩ ገጽታዎች ከላዩ ላይ ሲፈጽሙ የኖሩት እጅግ አስቀያሚ ወንጀል ለሰው ልጅ በሙሉ ይመሰክራል። የቦይባን አስደንጋጭ መለኮታዊ ቅጣት በሶዶም ገሞራ ከተማ ላይ ከደረሰው ቅጣት ጋር ይመሳሰላል። የሙምባይ ነዋሪዎች መጥፋት። የስነ ምግባር ዝቅጠት ምሳሌ ተደርጋ የምትወሰደው የሙምባይ የምትገኘዋ በሮማ ወይም ኢምፓየር ውስጥ ነበር። ነዋሪዎቿ ልክ እንደ ሉጥ ህዝቦች ሁሉ በውስጣቸው ተንሰራፍቶ በነበረው ጾታዊ ማፈንገጥ ምክንያት አላህ ከታች ወደ ላይ ገለበጣት። ከተማዋ ከመጥፋቷ በፊት ነዋሪዎቹ በአመፅና በወንጀል ተግባሮቻቸው የመጨረሻ ደረጃ ላይ ደርሰው እንደነበር የታሪክ መጽሐፎች ይጠቁሙናል። ቤዛባ ከተማዋ በአንድ ጊዜ በቀጠለ የእሳት ገሞራ ድንጋይ ተሸፈነች። ከካርታ ላይ በአንድ አፍታ ተጠርጋ ጠፋች። ከዚህ የአላህ ቅጣት የተረፈ አንድ ሰው እንኳ አልነበረም። ቂሎች በወንጀል ድርጊታቸው ላይ እንደተጠመዱ ከቀጠለው የእሳት ጎርፍ ተትተው አደጋው የመጣው በድርጊት ነበር። በአንድ ጊዜ ከመከራ ተከበቡ። በወንጀል ድርጊታቸው እንደተሰማሩ ባሉበት ሁኔታ ወረወራቸውን አካላቸውን ሳይፈርስ ገላቸው ሳይነካ በነበሩበት ሁኔታ ደርቀው ቀሩ። ቅሪታቸው እስከ ዛሬ ድረስ ለታሪክ ተቀምጧል። የተከበረው ቁርአን እንደዚህ አይነት ቅጽበታዊ የጥፋት ክስተቶችን በሚከተለው መልኩ ገልጾልናል። ቅጣታቸው አንዲት ጩኸት እንጂ ሌላ አልነበረችም። ወዲያውኑም እነርሱ ጠፊዎች ሆኑ። ያሲን 29። ከእነሱም በፊት ከከፊል ዘመናት ህዝቦች ብዙዎቹን አጥፍተናል። ከእነርሱ አንድን እንኳ ታያለህ ወይስ ለእሳት ሹክሹክታን ትሰማለህ? መርየም 98። እነዚህን አመፀኞች በዚህ ሁኔታ ነበር የሞቱት። መለኮታዊ ብቀላ እና ቅጣት ይህንን ይመስላል። የእነዚህ ሰዎች ቅሪት እውነታውን ማየት ክስተቶቻቸውን መከታተልና መረዳት ለሚችሉ ሰዎች ሁሉ መገሰጫ ይሆን ዘንድ ተቀምጧል። አመፀኞች የዓድና የሰሙድ ህዝቦች የዚችን ዓለም ጸጋና ከድንጋይ የተፈለፈሉ ሐውልቶቻቸውን የማይነጥፉ የደስታ ሁሉ ምንጭ አድርገው አስበዋቸው ነበር። ነገር ግን እስከ ወዲያኛው የጸኑ የሚመስሉት ከታማሚዎቹ ወደ ወፎች ጎጆ መስሪያነት ተቀየሩ። ሰብዓዊ ፍጡር ብዙ ጊዜ ይዘናጋል። ዘወትር ትኩረቱ ችሮ ንቁና መዘናጋት መጨረሻው ወደሚያሳዝን ሁኔታ ይጎትተዋል። ወደ መሀይምነትና ጥፋት ይገፋዋል። ይህች ዓለም የፈተና ቦታ ናት።
የእምነትንና የእውነትን ጎዳና ትተው ባፈነገጡ አመፀኞች ላይ የሚደርሰው መዓት ከአላህ የሆነ ቁጣ ነው። የኑህ፣ የዓድና የሶመድ ህዝቦች ትዕቢተኞች ነበሩ። ጌታ ነኝ ብሎ ራሱን ከመለኮታዊ ስልጣን ላይ ያፈናጠጠው ፈርዓውን በውሃ ጠፋ። ነምሩድ በትንኝ ትርታ ከእንስሳት የከፋ የዘቀጠ ህይወት የመሩት የሉጥ ህዝቦች መሬት ተደፋባቸው፣ ድንጋይ ዘነበባቸው። ሁሉም ይችን ዓለም በውርደት የተሰናበቱት ሁሉም ይችን ዓለም በውርደት የተሰናበቱት በወንጀላቸውና በኃጢአታቸው ምክንያት አይደለምን? በበርካታ ውስጥ እንደተስተዋለው ለህዝቦች መጥፋት ዋነኛ ምክንያት ክህደት፣ አመፅና በደል ነው። የከሃዲያኑ መጥፋት የመለኮታዊ ቅጣትና ብቀላ ማሳያ ሆኖ ዘለቀ። ሙምባይን ጠጠሮች ህዝቦች በያሉበት ደርቀው ከእሳቱ ጎርፍ ተትተው በግልጽ ለሚሹ ሰዎች ሁሉ ግልጽ ማስተማሪያ ሆኑ። የሰው ልጅ ግን ከታሪክ የሚማር አይመስለኝም። ሰማያት አላለቀሱላቸውም፣ አይኖች አላነቡላቸውም፣ ልቦች አላዘኑላቸውም። እንዳውንም በተቃራኒው በተበደሉ ሰዎች ለቅሶ እና ዱዓ ወደ ታሪክ አርቆ ጣለው። ስልጣናቸውም ወደመ። የነበራቸው ቦታ እና ሆነ የክህደት፣ የወንጀልና የአመፅ ታሪክ ምንጊዜም በአስገራሚ መለኮታዊ ቅጣት ይቋጫል። ኢንሻአላህ በቀጣይ ክፍለ ጊዜ እስከምንገናኝ ቸር ሰንብቱልኝ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ኢንሻአላህ አስተያየት ካላችሁ ደግሞ በ comment መስጫው ሳጥን አስቀምጡልኝ፣ የምመልሰው ይሆናል። ለድምጽ ጥራት ይቅርታችሁን እየጠየቅኩኝ ከዚሁ እሰናበታችኋለሁኝ ማለት ነው። ምናልባት ጉንፋን ይዞኛል፣ ትንሽ ድምጽ ላይ መቆራረጥ ሳይኖር አይቀርም። ይሆንም ግን ከልብ በጣም ይቅርታ እጠይቃለሁኝ ማለት ነው። በያላችሁበት አላህ ይጠብቃችሁ። የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ራህመቱ አይለያችሁ። አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። እኛ ሰላም ሆነን ሀገራችን ሰላም ስኮን ነው ጥሩ አገር መግባትም የምንችለው። በሰው ሀገር ላይ ተቀምጠን አፋችን እንዳመጣልን ዝም ብለን አፋችን ዚባቶ የምንሳደብ የምንናገር ሰዎች አለን እና አፋችንን ዚብ ልናስደርገው ይገባናል ማለት ነው። አፍና ቅብቅብ ሁልጊዜ አያበላም ይባላል ከናባባሉ ለራሱ ማለት ነው። እንዲሁም በየሚዲያው ይህን 2 ቀን እየተንሰራፋ እየተንቀሳቀሰ ያለው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመሳደባቸው ነው። አላህ ሂዳያ ይስጣቸው፣ ይህድነ ይህድኩም ሁላችንንም ማለት ነው። እነዚህ በተራ ሰው ወይም በቀላል ሰዎች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም መነሳት ወይም መሰደብ የለበትም እና የአላህ ሰላም እዝነት በሳቸው ላይ ይሁን። ፊዳካ አቢ ኡሚ ያ ረሱላላህ። እና ኢንሻአላህ በሌላ ክፍለ ጊዜ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን